በጣም ደስ በሚል አቀባበል ነው የተቀበሉኝ። በጣም አመሰግናለሁ። እንግዲህ ኡመር ከኔ ጋር ቁጭ ብሎ እየበላ ነው።
አዎ፣ እንግዲህ ይኸው መተን ቁጭ ብለን ማዕድ ቀርቦልናል።
ሰይድ እህቶች የታለ ሰይድ እያሉኝ ነው፣ የታለ እያሉኝ ነው። እንግዲህ ሰይድ መጥተዋል፣ ግን አብረን የመጣ ነው። ሻንጣ ቀርቶ ወደኋላ እቃ ቀርቶ እሱ ሊያመጣ ሄዶ ነው ብያቸዋለሁ ማለት ነው። ዛሬ አይደርስም፣ ነገ ምናምን ይመጣል ብያቸዋለሁ። እንግዲህ በዚህ ልክ ነው ማለት ነው የምለው። እየበላን ነው።
እሺ እንበላለን። አክስቴ የት ሄዳ ነው?
እና ሰይድ እንዴት ነው?
ሰይድ ደህና ነው።
የት አለ ታዲያ እሱ እስካሁን አለ?
ያው አሉ ቅድም እንደነገርኩሽ እኮ ነው። አይ ችግር የለውም፣ በቃ ነገ ምናምን ከነገ ወዲያ ይመጣል። እቃ ስለተመለሰ ቅድም እንደነገርኩሽ ሊያመጣ
ለማ በቃ እዚሁ አድረሽ ትሄጃለሽ።
አይ ባይሆን ነገ ከሰይድ ጋር
አይ ግን ታርቃችኋል እንዴ ከእሱ ጋር?
እንዴ አዎ ታርቀናል።
ለዛ ነው።
እሱ ጋር ባልታረቅማ እዚህም አልመጣም ነበር እኮ።
እሱ እሾ ዳሯ ነኝ።
ያውጋኝ ማረ።
ሂጂ አንቺ ዴሚያትሌ እለፉ በቃ ፍየሏ ዴማ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ውድ እህቶቼና ወንድሞቼ እንኳን ለሸሩ ረመዳን በሰላም አደረሳችሁ። መልካም ረመዳን ይሁንላችሁ። አውቆ ከተጠቀሙት አላህ ያደርገን። ቅር ያላችሁ ካላችሁ አፉ በሉ። እንኳንም አደረሰን። አልሐምዱሊላህ ረብል ዓለሚን ሱም አልሐምዱሊላህ። ዛሬ ደግሞ በሱመያ መጥቻለሁ። ማሻአላህ ተባረከ ረህማን። ኢንሻአላህ እንግዲህ ሰላም ያወርዳሉ ብዬ ተስፋ አረጋለሁ። እንግዲህ አሁን እኔ እስከ ዛሬ እንኳን እየቀለደች እንዳለችው አሁንም እየቀለደች መስሎኛል። አሁን እንግዲህ ከምሯ ኢትዮጵያ ገብታ የሰይድን ቤተሰብ ዚያራ ሂዳለች በጓንጎትታ። በጣም ነው ደስ የሚለው። ምንም ነገር ሳትቀየም፣ ምንም ቤተሰቦቹን እንደሱ ሳታይ ሂዳ ራሱ እንደዚህ አይታ እንግዲህ ኢንሻአላህ ሰላም ይሆናሉ ብለን ዱአ እናረጋለን፣ ተስፋም እናረጋለን። በማንም ህይወት ውስጥ ጸብ አይኖር፣ ትዳራቸውም የሰመረ ያመረ ማንም ሰው እንደነሱ ልኑር የሚባል የሚመኙት አላህ ያደርግላቸው። ሁላቸውንም ባለትዳሮች እነሱ ብቻ ሳይሆኑ ቤታቸው ውስጥ የገባው ሙሲባ ሁሉ አላህ ያውጣላችሁ። በተለይ ባለትዳሮች ከባድ ነው። አላህ prank የሚባለውን ነገር አላህ ከህይወታችሁ ከሰፈራችሁ አላህ ያውጣው። አላህም ደግሞ ይጠብቀን። ይሄ prank የሚባለው ነው የሰውን ህይወት እየበጠበጠ ያለው እና እንግዲህ ያው እየተጠጋጉ ነው። እንግዲህ አሁን ሰይድና ሱመያ ይታረቃሉ ብዬ ተስፋ አረጋለሁ። ግን ሰይድ የሆነ ቪዲዮ ሰርቶ ግን በጣም ደብሮኛል። በጓደኛውም ያው ያጎቱ ልጅ ነው እንግዲህ መቼም በሱም እየተናደደ ነው። ግን ምንም ቢሆን ከእህት ከሚስት ጎን ከልጆችህ ጎን ነው የቆመው። ክፋትን አላሰበም፣ ጎጠኝነት አልሆነም። እሱ በተቃራኒው እንደውም ከሱመያ ጎን ነው የቆመው። ከአንተ ጎን ቢቆም ኖሮ እሷ በጣም ትበሳጫለች። በጣም ነው ደስ የሚለው የባል ዘመድ ያውም ወንድ ከጎናችሁ ሲቆም በቃ እንደ ወንድም መከታ ሲሆንላችሁ፣ የተለያየ ሀገር ሆናችሁ ለእናንተ መከታ ሲሆን አጋር ሲሆን እንዴት ደስ ይላል። ወላሂ በተለይ ለሴት ልጅ ወንድ ልጅ ከጎኗ አለውልሽ በሀቀኝነት በቃ ላላህ ብሎ ወዷት፣ ላላህ ብሎ ትቷት፣ ላላህ ብሎ ጎናችሁ የቆመ ሰው ወላሂ መወለድ ቋንቋ ነው። በጣም ነው ደስ የሚለው። በቃ የሆነ confidence ይኖራቸዋል። እንጃ እኔ ይሄ የሰይድ ያጎት ልጅ በጣም ነው ደስ ያለኝ። ወላሂ ለሱመያ እንደዛ እየመቱት እንደዛ እያደረጉት ከሷ ጎን ነው ያለው። አሁንም መቼም ከአንቺ ጎን ነው ሲል በቃ የሆነ ደስ ነው የሚላችሁ። በተለይ ወንድ ልጅ ከሴት ጎን ሲቆም ላላህ ብሎ በቃ ነይቶ በጣም ነው ደስ የሚለው። ወላሂ ከሚያስጠላው ነገር በቃ አንዳንድ ጊዜ ወንድም ብላችሁ የምትጠጉት ሰው ራሱ ወደ ሌላ ነገር ሲቀየር ታያላችሁ። ሰይድ ራሱ በጣም የሚያስብ ከሆነ በጣም እድለኛ ነው። ወላሂ እንደዚች አይነት ሚስት ሰጥቶት በቤተሰቡ እንድትወደድ እንግዲህ እህቶቹ እንዴት ሰፍ ብለው እንደተቀበለዋት እንዴት ደስ እንዳላቸው እኔ እንጃ ምን ያህል ለሱመያ ምን ያህል ክብር እንዳላቸው ምን ያህል ቦታ እንዳላቸው ያስታውቃል። አላህ በቤታችሁ ሰላም ይግባ፣ ደስታ ይግባ፣ አይለያያችሁ። ማንኛውም ባለትዳሮች በህይወታቸው ደስተኛ ሆነው የሚኖሩ አላህ ያደርግላቸው። ዱንያ ናት ወላሂ፣ ምን ያህል እድሜ ምን ያህል ጊዜ እንደምንኖረው አናቅም። አላህ ጥሩ ባለችን ጊዜ ጥሩ ነገር ሰርተን ጥሩ ነገር አድርገን የምናልፍ አላህ ያድርገን። ቂም ተያይዞ ትዳር፣ ቂም ተያይዞ ኑሮ በጣም ነው የሚያስጠላው። እና እንደዚህም ሆነው ራሱ በጣም ነው ደስ የሚሉት። በቃ በጣም እንትን በቃ ውስጥን ልብን የሚሰብር ነገር የተነጋገሩት ነገር የለም። እና ያው ትንሽ ሰይድ የተናደደው ያው ባጎቱ ልጅ ነው። ቤት እዟት ሂዷል። ምን እንዳሰበ አላውቅም። ተንኮል አስቦ ነው እያለ ነው። እና ረመዳን ነው ወቅቱ። ሰይድዬ ተንኮል አስቡም፣ አብሽር፣ እድለኛ ነክ። ከጎኗ መቆሙ ላንተም መከታ ነው፣ ክብርክ ነው። ከሚስትህ ጎን ያንተ ዘመድ ቆመ ደስ የሚል ጓደኛዋን በጣም ደስ ትላለች። እና አንተን አይጎዱክም። ምንም ቢሆን የልጆችክ እናት ናትና እንግዲህ ኢንሻአላህ በቅርብ ቀን ደግሞ ደስታችንን እናያለን ብለን ተስፋ እናደርጋለን። እንግዲህ ቤተሰቦቹ እንግዲህ ያስታርቋታል፣ ግን አመለጠቻቸው ይሽ ፋይዳ እነሱም አላወቁም። እንግዲህ አላህ አንድ ላይ እያደርጋቸው ምኞታችን ነው፣ ዱአችን።